Mrs. ዋንሹም ትባላለች። በአበባዮሽ ዝማሬና ቅላጼ PhD አለ። አንቺ PhD አለሽ? የለሽም፣ የለሽም። አዎ። ሌላው ደግሞ ሚስተር ሆንያህ ይባላል። ከሆያ ሆዬ ነው ስሙ የተሰጠው እና እሱ በሆያ ሆዬ አዘማመር ማስተርስ አለው። አዎ፣ ያስቃል። አንቺ ማስተርስ አለሽ? የለሽም። ሰርተፍኬት ብቻ ናችሁ። እድሜ ለሲቪል ሰርቪስ በሉ እናንተ። አዎ፣ ሰርተፍኬት። ስለዚህ ይመጡና ስልጠና ይሰጧችኋል።
እኮ ለእኛ ለኢትዮጵያውያን ለባህሉ ባለቤት።
አዋ፣ ባህል እኮ ይወራረሳል፣ ድንበር ይሻገራል፣ ይዘላል። እንዴ!
ስማ፣ እኛ ኢትዮጵያን ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ ነን ሲባል አልሰማህም እንዴ?
ይሄ በጣም የሚገርም።
አልሰማውም። አንቺ ግን ስራ አትስሪና በየመንደሩ እየዞርሽ ጥቅስ ቃርሚሽ።
ትሰማለህ? ግራም ነፈሰ ቀኝ በዓሉ ቢያልፍም እንኳን የትም ንቅንቅ እንደማልል።
ትሄጃታለሽ።
አልሄድም ብያለሁ።
ትሄጃታለሽ።
አልሄድም።
ነው?
አዎ።
በጣም ጥሩ።
አትሄድም።
እንግዲያውስ እንደዛ ከሆነ ሕገ መዝሙሩን ተጻራለች በሚል ለአቶ ጥንቶቪች ሪፖርት አደረግና ከአበባየሆሽ ዘማሪነትሽ ወርደሽ ወደ ለቅሶና ወደ ሙሾ ዘርፍ ትወርጃታለሽ። አዎ።
ጥሩ። አሁኑኑ በአፋጣኝ የሙሾ ዘርፍ ኃላፊ ማን ነው? ጥራልኝና ማነጋገር ፈልጋለሁ።
የሙሾ ዘርፍ ኃላፊ ይምጣ።
አዎ።
እጠራዋለሁ።
ጥራልኝ።
እጠራዋለሁ።
ይምጡ ይምጡ፣ እንነጋገር።
ማን ነው የፈለገኝ?
አንተ ነህ?
አዎ እኔ ነኝ።
ትሰማለህ? አሁኑኑ የግዢና ፋይናንስ ክፍሉን እፈልገዋለሁ፣ ጥራልኝ።
እሳቸው እንኳን ትንሽ busy ናቸው።
በቃ እፈልጋቸዋለሁ፣ ጥራልኝ።
ግዴታ ከሆነ ጠራቸዋለሁ፣ ይመጣሉ።
ጥራቸው። በቃ ጥራቸው፣ ይምጡ።
አቤት፣ ማን ነው የፈለገኝ?
ይህንንም አንተ ነህ?
አዎ እኔው ነኝ።
ይሄ በጣም በዛ። እነዚህ ሰዎች በነፍሳችን እየተጫወቱ ነው። ስለዚህ በአፋጣኝ የቅሬታ ሰሚ አካሉን አግኝተን ማነጋገር አለብን። አሁኑኑ ጥራልኝ።
ምን ነው ቅር አላችሁ እንዴ?
አዎ።
ቅር አላችሁ?
አዎ ቅር ብሎናል።
ቅሬታችሁን ማሰማት ትፈልጋላችሁ?
ወይ ጉድ! አዎ ጥራልን።
ስለዚህ ቅሬታ ሰሚ ኮሚቴው ይምጣ።
ይምጡ።
ይመጣሉ። ይመጣሉ።
ይምጡ።
ይመጣሉ። አቤት፣ ምንድን ነው ቅሬታችሁ?
ይህንንም አንተ ነህ የምትሰራው?
አዎ እኔ ነኝ።
እነዚህ ሰዎች ቀልድ ነው የያዙት። ሰላም ሰማለህ? አሁን ከአንተ ጋር መነጋገር አንፈልግም። አሁኑኑ አቶ ጥንቶቪችን ጥራለን፣ ከእሳቸው ጋር እንነጋገራለን። በቃ።
ከዛ በፊት የእሷን ወደ ቻይና ጉዞ መሄድ ብናስቀድም አይሻልም?
ወይ ጉድ! አልሄድም አልኩኝ እኮ አልሄድም። ባለፈው ዓመት እኔ አሞኝ ድንገት በመቅረቴ ስንት ወንጀል እንደተፈጸመ ታውቀዋለህ።
ነገም ተመሳሳይ ችግር ተፈጥሮ ሰላምን ሆን ብላችሁ ከሰላም መንገድ እያራቃችኋት ነው ማለት እኮ ነው።
ታዲያስ ባለፈው ዓመት መብራት በመጥፋቱ ምክንያት ሴቶቻችን ተደፍረዋል። ለዝማሬ የተሰበሰበው ገንዘብ ራሱ ተመዝብሯል፣ ተዘርፏል።
ለዚህ ሁሉ ደግሞ ተጠያቂ አትሄጂም።
ስለዚህ እኔ የኔ የትም አልሄድም። አዎ።
ለዚህ ሁሉ ተጠያቂው አቶ ጥንቶቪች ነው።
ምን እያወራሽ ነው ያለሽው?
ልክ ናቸው። ሁለታችሁም ኃላፊነቱን ትወስዳላችሁ።
በቃ።
ጨርሰናል።
በእውነቱ ለተፈጸመው ችግር ኃላፊነቱን እንወስዳለን። የሞቱትን ነፍስ ይማርልን፣ ለቤተሰቦቻቸውም መጽናናትን እንመኛለን። ከዚህ በኋላ እንደዚህ አይነት ድርጊት እንደማይፈጸም ቃል እንገባለን።
በቃ ትሰማለህ? አዲሱን ዓመት በአዲሱ ግጥምና ዜማ ነው የምናከብረው።
አዎ ዘመኑ የይቅርታ ነው። ይቅርታን የምትቀበሉ ከሆነ ከእኛ ጋር ተደምራችሁ አዲሱን ዝማሬ እንድትዘምሩ።
ምንድን ነው ይሄ መደመር መቀነስ ምናምን ነው የምትሉት እንዴ? እናንተ የአበባዮሽ ዝማሬ cluster እንጂ accountant ናችሁ እንዴ? ደግሞ ያለኛ ውሳኔና ፍቃድ መደመርም መሻገርም አትችሉ።
ሀገራችን ባለችበት የለውጥ ጎዳና ላይ የእኛስ ማህበር ራሱ ሪፎርም አድርጎ በአዲስ መነሳቱ ምንድን ነው ያልተዋል?
አይደለማ እንዴ? ድንገት ከመሬት ተነስታችሁ የቀድሞውን መዝሙር ንቃችሁ አዲስ መዝሙር ነው መዘመር ያለብን ብላችሁ ስትሉ በቀላሉ ይዋጥላቸዋል ብላችሁ ማሰባችሁ ሞኝነታቸው ነው።
ስማ፣ ይሄ ሞኝነት ሳይሆን ከቅን ልብና ከንጹህ አይምሮ የመነጨ ቅን አስተሳሰብ ነው።
አካሄድ አካሄድ፣ እኛ እኮ ቅን አይደላችሁም እያልሽን ያለሽው።
ከዚህ በላይ ታዲያ ምን ቅን አለመሆን አለ? አዲሱ መንገድ አንቀበልም እያላችሁ እየተሟገታችሁ እኮ ነው ያላችሁ።
ይኸውልህ አሁን አቶ ጥንቶቪችን ጥራልንና በአስቸኳይ አዲሱ ግጥምና ዜማ በሁሉም አካባቢ እንዲዘመር የውሳኔ ፊርማቸውን ያኑሩልን።
ቆይ ቆይ ቆይ፣ ግን አንቺ ከመቼ ወዲህ ነው እንደዚህ የማይጨበጥ የሰካራም ባህሪ ያመጣሽው?
ወይ ባዩ፣ አንተም እኮ አዲሱን ግጥምና ዜማ ብትሰማ በደስታ ትሰክር።
ዝም በይ ወደዛ። አንቺ ሁለታችሁም አስቡ እንጂ እንዴ! ከተራ ተላላኪና ጽዳት ሰራተኝነት እኮ አምጥቼ ነው ለዚህ ያበቃኋችሁ እኮ። በተለይ አንቺ እንዲህ አምጥቼ እዚህ እኮ አናቴ ላይ ሾሜሽ ለዚህ የበቃሽው በእኔ መሆኑን አትርሺ።
ስማ፣ እዚህ ስኬት ላይ የበቃሁት በጥረቴ በልፋቴ እንጂ በአንተ ውለታ አይደለም። ገባ?
ሂጂ ቢስ። ለማንኛውም ሁለትሽም ከአበባየሆሽ ዘማሪ ዘርፍነት ተወግደሽ ወደ ሙሾ ዘርፍ ኃላፊነት ትወርጃለሽ። በቃ።
ለእኛ አትስጋ፣ ይልቅ አንተም ከኛ ጋር ብትደመር ይሻልሃል።
አልደመርም።
አለበለዚያ ግን ወደ ሙሾ ዘርፍ የምታሽቆለቁለው አንተ ትሆናለህ።
ትክክል።
እኔ?
አዎ።
ምን ነው እናንተ ሰዎች የሆነ የሰማችሁት ነገር አለ እንዴ? እኔ እኮ ቃል ከማቀበልና ከማቃጠል በስተቀር ሌላ ሙያ የለኝም። እባካችሁ ተው እንጂ።
እኛም እኮ አስተሳሰብን እንጂ አንተነትን አንጠላውም።
አልጠላችሁ። በጣም አመሰግናለሁ። ስለዚህ
አዲሱን ሀሳባችንን ተቀብለሃል ማለት ነው።
ይዞ ወደዛ ለምንድን ነው የምቀበለው? እናንተ የኔን ሀሳብ ተቀበሉና ከኔ ጋር ተደምራችሁ አዲስ መዝሙር የምትሉትን ተዉና የቀድሞ መዝሙር እየዘመርን አሁን ለአዲሱ በዓል የሚመጡ ዲያስፖራዎች አሉ አይደለ? አበባዮሽና ወያ ወየ ልበል በብር አንቀበልም። በዶላር ነው፣ በሪያል ነው፣ በዩሮ ነው፣ በፓውንድ ነው። ከዛ ኪሳችንን ጠርቃም አድርገን አዲሱን ዓመት በሸነና ሆነን እናሳልፋለን።
የለም የለም፣ በአዲሱ ዓመት በአዲስ አስተሳሰብ አዲሱን መዝሙር ነው የምንዘምረው።
የቀድሞ መዝሙር ምን ሆነባችሁ?
አንደኛ አዲሱ መዝሙር ከሙስናና ከሌብነት የጸዳ አሰራርን ያካተተ በመሆኑ፣ ሁለተኛ ደግሞ ህዝቡ አዲስ ነገር ስለሚፈልግ የድሮውን መዝሙር አንዘምርም።
እስቲ ወደዚህ ንስ ያለ ቆይ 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 ቆይ፣ አንተ ማነኝ ብለህ ነው?
አዲሱ ይባላል። የአዲሱ መዝሙር ግጥምና ዜማ ቀማሪ፣ የሆያሆዬና አባዮሽ ቅላጼ ኃላፊ ነው።
ኃላፊ?
አዎ።
ጭራሽ ኃላፊ? አሃ፣ አንቺ ነሻ ከየመንደሩ እየመጣሽ እየመረጥሽ እያመጣሽ የምትሾሚብን በአናታችን ላይ።
አይ እሷ ብቻ አይደለችም። የማህበሩ አባላት በሙሉ በአንድ ድምፅ የመረጥነው ሰው ነው።
ኧረ እባካችሁ ተው። ይሄ በመተዋወቅ መሿሿም ይብቃ እንዴ! በእኛ ይብቃ እንጂ ትውልድ ይዳን እንዴ! ተው እንጂ።
በቃ ህዝቡ ካጸደቀው ይበቃ። ለማንኛውም አዲሱ ዓመት ሊከበር የቀረው ጊዜ ጥቂት ስለሆነ አቶ ጥንቶቪችን ጥራልንና የውሳኔ ሀሳባቸውን ያስተላልፉልንና ይወስኑ።
አልወስንም። እሳቸውም ቢሆኑ አይወስኑም። አቋማቸው አቋሜ ነው።
ጥሩ። እንደዛ ከሆነ እኛም አዲሱን መዝሙር መዘመር ስለሆነ አቋማችን እንሂድ።
አዎ ጊዜ
ቆይ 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 እንዴ ቆይ እንጂ እንዴ ምንድን ነው መጣደፍ ጎበዝ? አዲስ ነገር እኮ ሲመጣ በጥሞና ነገሩን በአንክሮ ማሰብ ያስፈልጋል እኮ አይደለም እንዴ ወገኖች?
አዲስ ነገርን ለመቀበል እኮ የግድ አዲስ ዓመት እስኪገባ መጠበቅ የለበትም።
ዝም በይ ወደዚያ አንቺ ጠባቃ። አንዴ ትወጡልናላችሁ፣ የግል ጉዳይ እናውራ። ወጥተዋል። ይኸውልህ ወዳጄ ማነህ አቶ አዲሱ፣ እኔ እናንተ ከተስማማን እነዚህ ከጨዋታ ውጭ እናደርጋቸውና ዳጎስ ያለ ብር አበባዮሽና ወያዮ ተብሎ የሚገኘውን ወደ ራሳችን እንወስደዋለን።
በቃ እኔ ለማህበሩ ለብዙሃኑ ጥቅም እንጂ የግል ጥቅሜን አላስቀድም።
እ?
አዎ የግል ጥቅሜን አላስቀድም።
ምን ይላል ይሄ? ጥቅመኛ ጌታዬ ልብ ይበሉ። ይኸው በጥቅም እየደለለኝ ነው። ይኸው
አንተ ጭቃ ራስ፣ በዛሬው ቀን ባለ ጉዳይ እንደማላስተናግድ ታውቃለህ።
አቤት ጌታዬ።
ምንድን ነው ታዲያ ቢሮዬ ውስጥ የሁሉ ግርግር?
አዎ ቁርጥ ያለ ውሳኔ የሚያስፈልገው ነገር ገጥሞናል ይላሉ።
አዎ የተከበሩ አቶ ጥንቶቪች፣ በዓሉ ሊከበር በጣም ጥቂት ሰዓት ስለሆነ የቀረን ቶሎ ውሳኔዎትን ቢያሳውቁን ይሻላል።
አለበለዚያ ግን ራሳችን እንወስናለን።
ደግሞ አንተ ማነህ? የማን ደፋር ነህ?
የእነሱ ደፋር ነው ጌታዬ። የአዲሱ መዝሙር ግጥምና ዜማ ቀማሪ አዲሱ ሰው እሱ ነው አሉ። ምን ይጠበስ እንደሚል አላውቅም እኔ።
ምን ይጠበስ ነው የምትለው?
አቶ ጥንቶቪች አዲሱን መዝሙር እንድንዘምር የውሳኔ ፊርማዎት እንዲያኖሩልን እንፈልጋለን።
የውሳኔ ፊርማ? ይሄ ፊርማን የሚያህል ክቡር ነገር ዝም ብዬ የምፈርም ይመስላል
እኮ።
ቀላል እኮ ነው ጌታዬ፣ በጣም ቀላል ነገር።
ልጅ ወዲያ አንቺ አታውቃለሁ። ቀላልስ አንቺ ነሽ።
ኧረ እባካችሁ ሰዓት እኮ እየሄደ ነው፣ እንውጣበት።
ጥሩ፣ እዚህ ላይ ይፈርሙልን።
አዎ።
አጨብጭቡ እንጂ ያለ አበል አታጨበጭቡም እንዴ?
አልፈርምም። ያዝ የቀድሞውን መዝሙር ነው የምትዘምሩት።
አንዘምርም። ትዘምራላችሁ?
አንዘምርም።
ትዘምራላችሁ?
አንዘምርም።
ምንድን ነው እንደዚህ ኃላፊ ላይ አይን ማጉረጥረጥ? ቆይ ጌታዬ አንዴ ጌታዬ፣ እኔ አንድ የተሻለ ሀሳብ አለኝ።
ምንድን ነው እሱ?
ለምን በድምፅ ብልጫ እናደርገው?
አንተ ጭቃ ራስ።
አቤት ጌታዬ፣ ግድ የሎትም ይመኑኝ።
በድምፅ ብልጫ እናድርገውና ጉድ እንሰራቸዋለን።
እንዴ ጉድ ቢሰሩንስ?
አይሰሩንም ስሏት ሁለቱ ናቸው እንጂ ያው ፍቅርን እንደሚዋት ዝም ብላለች። ድምጿ ለእኛ ነው። ስለዚህ ለምሳሌ እኔ የራሴን ድምፅ ለእርሶ እሰጣለሁ።
ጥሩ።
እርሶም ድምፅ አለዎት አይደል?
አዎ።
የራስዎን ድምፅ ለራስዎ ይሰጣሉ።
እሱማ ግድ ነው።
የእሷ ድምፅ አለን። ስለዚህ 3-2 በሆነ ድምፅ እናሸንፋችኋለና።
በእውነት በእውነት ልዩ ነገር ነው የተናገርከው።
ሀሳቤን ወደዱት?
ከአንድ ጭቃ ራስ የሚወጣ ሀሳብ
እኔም አልመሰለኝም ነበር። ወደ ድምፅ መስጫው እንሂዳ።
ወደ
እሺ፣ ወደ ድምፅ አሰጣጡ እንሂድ እንግዲህ።
ይቅርታ፣ ወይዘሮ ጤናዬ ትምጣና ምልዓተ ጉባኤ ይሟላ።
አይ አይ አይ፣ የለም አታስፈልግም።
አታስፈልግም።
አዎ፣ በዚሁ ባለ ነው
ባለ ነው የምንወስነው። አዎ። እንግዲህ አንጃው ለሁለት ተከፍሏል። አዲሱን መዝሙር የሚደግፍ አለ፣ አሮጌውን መዝሙር የሚደግፍ አለ።
እሺ፣ በዚህ ጋር
ስለዚህ በቅድሚያ አዲሱን መዝሙር የምትደግፉ እጅ ታወጡልኛላችሁ። ያው ይታወቃል፣ ሁለታችሁ ናችሁ መቼም። አንድ፣ ሁለት፣
ሶስት።
አንተ ነህ ጉድ ያደረግከኝ።
እኔ እኮ ድምጿን አትሰጥም ብዬ ገምቼ እኮ ነው።
ይኸው ትሰማኛለህ?
አዎ፣ አዎ።
ትሰማኛለህ ወይ? አንተ ራስህ ወደ ሙሾ ክፍል ትወርዳለህ።
እኔ?
አዎ።
ለምን ሲባል አማራጭ አጣሁ መሰለህ እንዴ?
ምና
አዎ።
ምን አልክ አንተ ጭቃ ራስ?
ሂድ ወደዛ እከካ ብዬ መሳደብ እችል ነበር። አዎ። እንዲያውም እኔም አዲሱን መዝሙር ነው የምደገፈው። ይኸው አራተኛ ድምፅ።
አንተ ከሃዲ ከሃዲ ነህ።
አቶ ጥንቶቪች፣ አንተም ከኛ ጋር ብትደመር ይሻላል።
ማ እኔ?
አዎ።
በጭራሽ አላደርገው፣ በጭራሽ። የቀድሞውን መዝሙር የሚዘምሩ አዲስ ግብረ ኃይል አቋቁማለሁ። በቃ ይሄ ነው እርምጃዬ።
አለመደመር መብት ሊሆን ይችላል። የእኛን ለውጥ ማደናቀፍ ግን በፍጹም አትችልም።
ያንን አደርጋለሁ ብትል ግን አሁን ማን ወደ ሙሾ ዘርፍ እንደሚገባ ታወቀ ማለት ነው።
አይ ጥሩ።
ኧረ ወዳጆች ቆያችሁ እኮ።
ጎሽ ጎሽ፣ እንኳን መጣሽ እንኳን መጣሽ። አሁን እንደ አዲስ ድምፅ እንሰጣለን።
አቶ ጥንቶቪች፣ አታስፈልግም ብለህ እኮ ድምፅ ሰጥተን ጨርሰናል አይደለም?
በቃ አይ ቅድም ነበር፣ አሁን ታስፈልገናለች።
ታስፈልጋለች።
አዎ።
በአንድ አፍሽ። በጣም ጥሩ ጤና። ይኸውልሽ እንግዲህ አዲሱን መዝሙርና አሮጌውን መዝሙር በድምፅ አሰጣጥ እየለየን ነበር። የትኛውን ነው ድምፅ የምትሰጪው?
ምን ጥያቄ አለው? አዲሱን መዝሙር ነው።
አይገርማችሁም? 1-5 የነበረው ፕሮግራም 5-1 ሆኖ ተጠናቀቀ።
በየሰፈሩ የወጡት አባሎቻችን የእኛን ትዕዛዝ ነው የሚጠብቁት።
አዎ ጊዜ የለንም።
ጊዜ የለንም።
ማስጀመር
አዎ እንሂድና እንጀምር እንጂ።
እንሂድ እንሂድ።
እንኳን ደስ ያላችሁ። የአዲሱን ዓመት አዲስ መዝሙር ጀምሩት።